ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ Grade 9 history unit 4 ውስጥ ከሚካተቱ topic ኦች መካከል ዛሬ 4.2.2 the expansion of the Ottoman Empire የሚለውን lesson እንመለከታለን። በጣም ባጠረ፣ ግልጽ በሆነ፣ እናንተ understand እንድታደርጉት በምትችሉት መንገድ ይህ ቪዲዮ ተዘጋጅቶላችኋል። ከዚህም በተጨማሪ የቴሌግራም community ያችንን በመቀላቀል የተለያዩ short note ኦችን፣ የተለያዩ ጥያቄዎችን እንዲሁም ትምህርታዊ የሆኑ ቪዲዮዎችን ማግኘት ትችላላችሁ። የቴሌግራም community ያችንን link description ላይ እናስቀምጥላችኋለን። አሊያም ቴሌግራም ላይ በመሄድ @EthioConceptCenter በማለት search በማድረግ ልታገኙን ትችላላችሁ። መልካም ጥናት ይሁንላችሁ። 4.2.2 the expansion of the Ottoman Empire፣ የ Ottoman Empire expansion ኦችን አሊያም ወረራዎችን እንመለከታለን ማለት ነው፣ ወይም ግዛት ማስፋፋቶችን። The Seljuk Turks began military occupation in Palestine, Asia Minor and Arabia in 1014. Especially የ Seljuk Turks group ኦች አሊያም empire ኦች በ1040 ነው እነ ፓላስታይንን፣ Asia Minor እና አረቢያ ላይ military occupation የጀመሩት አሊያም ወታደራዊ ወረራዎችን ማለት ነው። እነዚህም ቦታዎችን ለመቆጣጠር፣ እነዚህ ቦታዎችን ለመያዝ በ1040 ወታደራዊ ዘመቻዎችን ጀምረው ነበር የሰልጁክ ቱርኮች የሚባሉት empire ኦች አሊያም military group ኦች ማለት ነው። የምታስታውሱ ከሆነ ሰልጁክ ቱርኮች በ1071 ላይ Battle of Manzikert ላይ የ Byzantine Empire ን ያሸነፉት group ኦች ናቸው ማለት ነው። ከዛ በፊት ግን በ1040 እነ ፓላስታይን ላይ፣ እነ አረቢያ ላይ እና ኤዥያ አንዳንድ አካባቢዎች ላይ military occupation አድርጎ ነበር። እነዛ ቦታዎችን በኃይል ለመቆጣጠር አሊያም እነዛ ቦታዎችን control ለማድረግ የተለያዩ የሆነ ወታደራዊ ዘመቻዎችን አድርገው ነበር የሰልጁክ ቱርኮች ማለት ነው። Ottoman Turks replaced the Seljuk Turks in the area by the end of the 13th century። ከጊዜ በኋላ ግን እነዚህ ሰልጁክ ቱርኮች የተባሉት group ኦች አሊያም empire ኦች በኦቶማን ቱርክ replace ተደርገዋል አሊያም ተተክተዋል ማለት ነው። የተተኩበትም ጊዜ አሊያም replace የተደረጉበት ጊዜ በ end of 13ኛው century አሊያም 13th century ነው። End of 13th century ማለት just 1280፣ 1290 አካባቢ ነው ማለት ነው። ሰልጁክ ቱርኮች በኦቶማን ቱርኮች replace የተደረጉት አሊያም የተተኩት ማለት ነው። The Ottoman Turks were named after their chief Osman or Othman። ኦቶማን የሚባለው ስም እንዴት መጣ አሊያም ስሙ ከየት መጣ ብለን በምንመለከትበት ጊዜ በዛን ጊዜ የነበረው የኦቶማን ቱርክ መሪ አሊያም chief አሊያም ንጉስ ኦስማን፣ በሌላ ስሙ ደግሞ ኦቶማን ተብሎ ይጠራ ነበር። በእሱ ስም ላይ መነሻ በማድረግ ነው ኦቶማን ቱርክ አሊያም Ottoman Empire ተብሎ ስም ይወጣለት ማለት ነው። ስለዚህ የ Ottoman Empire ስም የወጣለት በንጉሱ አሊያም በገዢው አማካኝነት ነው። በዛ ጊዜ የ Ottoman Empire ገዢ የነበረው ኦስማን በሌላ ስሙ ደግሞ ኦቶማን ተብሎ ይጠራ ነበር። ከሱ ስም ላይ መሰረት አሊያም base በማድረግ ነው ኦቶማን ቱርክ በመባል ስሙ የወጣው ማለት ነው። The Ottoman Empire was center in what is now Turkey። Especially የ Ottoman Empire በዛ ጊዜ መቀመጫው አሊያም center ኡ ቱርክ ነበረች። የአሁኗ ቱርክ ላይ ነበር ኦቶማን ቱርክ የሚገኘው ማለት ነው። ስለዚህ center ኡ አሊያም base ኡ ቱርክ ላይ ነበር ማለት ነው። አሁን ደግሞ Ottoman Empire የገዛቸውን የተለያዩ ግዛቶችን አሊያም control ያደረጋቸውን የተለያዩ ግዛቶችን እንመልከት። Especially Ottoman Empire ከሌሎቹ empire ኦች ለየት የሚያደርገው በጣም ብዙ የሆኑ ግዛቶችን አሊያም ብዙ የሆኑ ቦታዎችን control አድርጎ ነበር። ለምሳሌ እንኳን በምንመለከትበት ጊዜ 1336 Anatolia in become with the capital፣ በ1336 አናቶሊያን ገዝቶ ነበር። እንዲሁም ካፒታሉ አሊያም ዋና ከተማ አድርጎ ተጠቅሟት ነበር። ከዛም በመቀጠልም በ1356 አድሪኖፕልን እንዲሁም በ1387 ሳሎኒካ የተባሉ ግዛቶችን ገዝቶ ነበር። ከዚህም በተጨማሪ the defeated of Serbs in 1389 and the Bulgarians in 1393፣ በ1389 ሰርቢያን አሸንፎ የሰርቢያ ግዛትን ተቆጣጥሮ ነበር። እንዲሁም በ1393 ደግሞ ቡልጋሪያን አሸንፎ የቡልጋሪያን ግዛት ሙሉ ለሙሉ ተቆጣጥሮ ነበር። So by 15th century the Balkan Peninsula including Greece was predominantly conquered። ከዛ በኋላ ደግሞ በ15ኛው century አሊያም በ15ኛው ክፍለ ዘመን የባልካን Peninsula ሀገሮችን ሙሉ ለሙሉ ለማለት ይቻላል control አድርጎ ነበር። ለምሳሌ እንኳን በምንመለከትበት ጊዜ Greece ን አሊያም ግሪክን ሙሉ ለሙሉ ገዝቶ አሊያም ወሮ ነበር። እዚህ ጋር ግር እንዳይላችሁ የ Balkan Peninsula የምንላቸው ሀገሮች especially እነ ግሪክ፣ እነ ሮማንያ፣ እነ አዘርባይጃን፣ እነ ሰርቢያ ይጠቀሳሉ። ስለዚህ በዛ ጊዜ overall በሚባል ደረጃ የኦቶማን ተርኪ የባልካን ግዛቶችን ሙሉ ለሙሉ ገዝቶ ነበር። ከግሪክ በተጨማሪ እነ ሮማንያን፣ እነ አዘርባይጃን፣ እነ ሜቄዶኒያ የተባሉ ሀገራቶችን ኦቶማን ቱርክ በዛ ጊዜ ሙሉ ለሙሉ ገዝቷቸው አሊያም control አድርጓቸው ነበር ማለት ነው። ከዚህም በመቀጠልም Ottoman conquered Constantinople in 1453። በ1453 ደግሞ ኮንስታንቲኖፕል የተባለች ግዛትን ገዝቶ ነበር። የምታስታውሱ ከሆነ ኮንስታንቲኖፕል ማለት የ Byzantine Empire አሊያም የ East Roman Empire ዋና መቀመጫ አሊያም capital city ነበረች። በተለይ ደግሞ የ Byzantine Empire collapse እንዲሆን አሊያም decline እንዲሆን ካስቻሉ factor ኦች መካከል አንዱ የኦቶማን ቱርክ ወረራ አሊያም ኮንስታንቲኖፕልን መያዝ ነበር። በተለይም የ Byzantine Empire እንዲወድቅ አሊያም እንዲፈርስ ምክንያቱ ማለት ነው። ስለዚህ በ1353 ኮንስታንቲኖፕልን አሊያም የ Byzantine Empire ዋና መቀመጫን አሊያም capital city ን ተቆጣጥሮ ነበር አሊያም በሱ ግዛት ውስጥ አድርጓት ነበር። After renamed it Istanbul and made it their capital city in this time Turkey። Especially ኮንስታንቲኖፕል ከጊዜ በኋላ ስሟን በመቀየር ኢስታንቡል ተብላለች። ኢስታንቡል ማለት አሁን ላይ የቱርክ ግዛት ውስጥ የምትገኝ ከተማ ነች። ከተማ ብቻ ሳትሆን ኢስታንቡል ለቱርክ እንደ ዋና capital city አሊያም ዋና ከተማ ሆና ታገለግላለች ማለት ነው። ስለዚህ ከጊዜ በኋላ ይህ ኮንስታንቲኖፕል የሚለው ስም በኢስታንቡል ተተክቷል። ኢስታንቡል ደግሞ ማለት የአሁኗ የቱርክ ዋና ከተማ ናት ማለት ነው። የ Ottoman Empire ግዛት ማስፋፋት በዚህ ብቻ አላበቃም። በተለይ ደግሞ በ1516 ሲሪያን እንዲሁም ከአንድ ዓመት በኋላ በ1517 ደግሞ Egypt ን ገዝተው ነበር። በ1516 ሲሪያ የምትባለውን ሀገር አሁን ገዝተው ነበር። እንዲሁም በ1517 ደግሞ Egypt ን በዛ ጊዜ ገዝተዋት በራሳቸው ግዛት ስር አጠቃለዋት ነበር። In 1529 European force successfully defeated Vienna, the capital of Austria, from Turk attack። በዚህ ብቻ ኦቶማን ቱርክ አላበቃም ነበር። በተለይ ደግሞ በ1519 የኦስትሪያን ዋና ከተማ ቬናን ለመያዝ ከጫፍ ደርሶ ነበር። ነገር ግን አውሮፓውያኖች አንድ ላይ በመተባበር ቬና እንዳትያዝ አድርገው ነበር። በዚህም ቬና ላትያዝ ችላለች ማለት ነው። ቬና ማለት የኦስትሪያ ዋና ከተማ ነበረች። በ1529 Ottoman Turk Empire ቬናን ለመያዝ ሞክሮ ነበር። ነገር ግን አውሮፓውያኖች አንድ ላይ military ያቸውን በማሰለፍ አሊያም አንድ ላይ በመሆን ቬና እንዳትያዝ አድርገው ነበር ማለት ነው። ቬና ማለት የኦስትሪያ ዋና ከተማ ነበረች። በመጨረሻም ግን የተርኪ expansion Europe ላይ ended ያደረገው በ1571 ነበር። ማለትም የቱርክ ግዛትን ማስፋፋት በ1571 አብቅቶ ነበር። ለዚህ ደግሞ እንደ ዋነኛ ምክንያት የሚጠቀሰው when European fleet defeated the Turkish navy at the Battle of Lepanto near Greece። Especially የኦቶማን ቱርክ ግዛት ማስፋፋት ያበቃው በ1571 ላይ ነበር። ለዚህም ደግሞ ምክንያት አሊያም እንደ ምክንያት የሚጠቀሰው የ European navy force እና የኦቶማን ቱርክ አሊያም የተርኪ navy force the Battle of Lepanto ላይ በተደረገ ጦርነት ነበር። Navy force ማለት የባህር ኃይል ነበር። የአውሮፓውያኖች የባህር ኃይልና የቱርክ የባህር ኃይል the Battle of Lepanto በተባለ ቦታ ላይ ጦርነት አድርገው ነበር። በዚህም ጦርነት የአውሮፓውያኖች navy force አሊያም የአውሮፓውያኖች ባህር ኃይል የኦቶማን ቱርክን ባህር ኃይል አሊያም navy force አሸንፈው ነበር። በዚህም ከ1571 በኋላ የኦቶማን ቱርክ ግዛት ማስፋፋቱን አቁሞ ነበር፣ በ Battle of Lepanto ላይ ስለተሸነፈ ማለት ነው። Especially Battle of Lepanto ተብላ የምትጠቀሰው ቦታ ከግሪክ ብዙ የማትርቅ አንድ ቦታ ነበረች ማለት ነው። ስለዚህ በ1571 ላይ ኦቶማን ቱርክ expansion ኑ ended ያደረገበት አሊያም ግዛት ማስፋፋቱ ያበቃበት ነበር። እንደ ዋነኛ ምክንያት ደግሞ የሚጠቀሰው the Battle of Lepanto ላይ በተደረገው ጦርነት የአውሮፓ navy force የኦቶማን ቱርክን navy force በማሸነፉ ነበር ማለት ነው። እንዴት ነው ግን Ottoman Empire የሁሉ ግዛቶችን መያዝ የቻለው? እንዴት የሁሉ ግዛቶችን መቆጣጠር ቻለ ብለን በምንመለከትበት ጊዜ the Ottoman formed a group of highly mental soldier called Janissaries። Especially የኦቶማን ቱርኮች ወታደሮች ጃኒሰሪ በመባል ይታወቁ ነበር። ስማቸው ጃኒሰሪ ተብሎ ይጠራ ነበር። በተለይ ደግሞ የ Ottoman Turkey Empire ከሌሎቹ empire ኦች የሚለየው በጣም highly effective እንዲሁም highly soldier ነበሩት። ማለትም highly train የተደረጉ አሊያም በጣም የሰለጠኑ ወታደሮች ነበሩት። እነዛ ወታደሮች ደግሞ Janissary ተብሎ ይጠራሉ። እነዚህ ወታደሮች በጣም effectively እንዲሁም በጣም የሰለጠኑ በመሆናቸው እጅግ በጣም ብዙ ግዛቶችን ገዝተው ነበር። ከአፍሪካ እስከ አውሮፓ፣ ከአውሮፓ ደግሞ እስከ ባልካን country፣ ከባልካን country ደግሞ እስከ ኤዥያ ድረስ የገዙት በዚህ ምክንያት ነበር። በጣም የሰለጠነ soldier አሊያም ወታደር ስላላቸው። ስለዚህ እንዳትረሱ የኦቶማን ቱርክ ወታደሮች Janissaries በመባል ይታወቁ ነበር። ከዚህ በተጨማሪ Ottoman Empire, they spread Islam throughout the empire፣ እስልምና ከሚባለው በላይ ወደ ብዙ ቦታዎች እንዲስፋፋ አሊያም spread እንዲያደርግ አድርጎ ነበር። ማለትም በገዛቸው ቦታዎች ላይ አሊያም ባስተዳደራቸው ቦታዎች ላይ በሙሉ እስልምና እንዲስፋፋ አሊያም spread እንዲያደርግ Ottoman Empire የበኩሉን ድርሻ ተወጥቶ ነበር ማለት ነው። Especially እስልምና በብዙ ቦታዎች ላይ spread እንዲሆን ኦቶማን ቱርክ ትልቅ የሆነ ሚናን ተጫውቶ ነበር። የተለያዩ ግዛቶችን ሲገዛ በዛው ሃይማኖቱን spread እያደረገ መጥቶ ነበር ማለት ነው። የ Ottoman Empire ን economy activity በምንመለከትበት ጊዜ they also gained wealth from trade and control the trade route from Europe to Asia። ከሚባለው በላይ Ottoman Empire economy base ኡ አሊያም የኢኮኖሚ መሰረቱ trade ነበር አሊያም ንግድ ማለት ነው። በንግድ ነበር የተለያዩ ሀብቶችን እንዲሁም የተለያዩ income ኦችን የሚያገኘው። በዚህም ኢኮኖሚ በመጠንከሩ የተነሳ military ጠንካራ እንዲሆን፣ ኢኮኖሚው ጠንካራ እንዲሆን እንዲሁም power ላይ ጠንካራ እንዲሆን አድርጎን ነበር። ለዚህ ነው የተለያዩ ግዛቶችን ይገዛ የነበረው። Economically ጠንካራ ስለነበር military ም ጠንካራ ነበር፣ power ላይም ጠንካራ ነበር ማለት ነው። በተለይም ደግሞ አውሮፓውያኖች ከ Middle East ጋር አሊያም ከሩቅ ምስራቅ ጋር የሚገናኙበትን መስመር ሙሉ ለሙሉ ኦቶማን ቱርኮች ይዘውት ነበር። በዚህም ምንም አይነት የአውሮፓ ነጋዴዎች በዛ በኩል አሊያም የአውሮፓ merchant ኦች በዛ በኩል እንዳያልፉ አድርጓቸው ነበር። በዚህ ጊዜ ነው especially the age of exploration አሊያም the age of discovery የሚባለው ነገር የመጣው ማለት ነው። ምክንያቱም ኦቶማን ቱርክ አውሮፓያኖች ከ Middle East ጋር አሊያም ከሩቅ ምስራቅ ጋር የሚገናኙበትን መስመር Ottoman Empire ሙሉ ለሙሉ block አድርጎት ነበር። ከዚህም በተጨማሪ ምንም አይነት የአውሮፓ ነጋዴ አሊያም የአውሮፓ merchant በዛ በኩል አልፎ ምንም አይነት የንግድ ልውውጥ እንዳያደርግ አድርጎ ነበር። በዚህ ጊዜ ነበር the age of exploration የሚባለው ጊዜ የመጣው። ይህ ማለት አውሮፓያኖች ያ መስመር ስለተዘጋ አሊያም ያ መስመር block ስለተደረገ ሌላ የባህር ላይ መስመር የፈለጉት አሊያም ሌላ ነገር discovery ያደረጉት በዛ ጊዜ ነው። ሌላ ቦታ ሲፈልጉ አሊያም ከ Middle East ጋር የሚያገናኛቸውን ሌላ የባህር ቦታ አሊያም trade route ሲፈልጉ ነው ያ ጊዜ the age of exploration አሊያም discovery የተባለው። ስለዚህ ያን ቦታ ስለዘጋ አሊያም ያን የንግድ መስመር control ስላደረገ ኦቶማን ቱርክ ከሚባለው በላይ economically ጠንካራ፣ powerly ጠንካራ እንዲሁም military ጠንካራ እንዲሆን ብዙ income ና wealth እንዲያገኝ አድርጎት ነበር ማለት ነው። በዛ ጊዜ የ Ottoman Empire social hierarchy ነበረው አሊያም የማህበረሰብ group ነበረው ማለት ነው። አሊያም መደብ ነበረው። ለምሳሌ እንኳን በምንመለከትበት ጊዜ ሱልጣን የሚባል መደብ አለ። ማለትም ሱልጣን የሚባለው ንጉሱ ነው። ንጉሱ ሱልጣን የሚባለው መደብ ላይ ይካተታል። ከዛ በመቀጠል ደግሞ አሊያም ከንጉሱ ስር ደግሞ viziers አሊያም ቢሮክራሲ ተብሎ ይጠራሉ። Especially viziers ማለት ንጉሱን የሚረዱት አሊያም ለንጉሱ እርዳታ የሚሰጡ ሰዎች viziers ተብለው ይመደባሉ። እና ንጉሱን የሚያግዙ ሰዎች ደግሞ በሁለተኛ መደብ ላይ ይካተቱ ነበር። ሶስተኛው መደብ ላይ ደግሞ Janissary ያላቸው ነው። Janissary ማለት እንዳትረሱ የ Ottoman Empire ወታደሮች ናቸው። ስለዚህ የ Ottoman Empire ወታደሮች ደግሞ አሊያም Janissary ተብሎ የሚጠሩት በሶስተኛው መደብ ላይ ሲካተቱ፣ occupational group ኦች ደግሞ አሊያም normal ደግሞ ማህበረሰቡ በአራተኛው group ላይ ይካተት ነበር። ኦቶማን ቱርክ የሁሉ ነገሮችን አድርጎ ነበር። በተለይም ደግሞ የተለያዩ ግዛቶችን ገዝቷል። በዚህም Ottoman Empire was that the Islamic in the world፣ እስልምና በዓለም ላይ እንዲተዋወቅ አሊያም እስልምና በዓለም ላይ spread እንዲሆን ትልቁን የሆነ ሚና ተጫውቷል ማለት ነው። Next በሌላ ቪዲዮ እንገናኛለን። ጥያቄ ሀሳብ ካላችሁ comment ላይ አስቀምጡልን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ትምህርት ይሁንላችሁ።